ሸዋ ቆላማ በተለይ ከደብረ ሲና በታች ባሉት ሸዋሮቢት እና አካባቢዋ ላይ የስልክ አገልግሎትን ጨምሮ መደበኛ ሕይወት እየተጀመረ መሆኑን ነው የገለጽ ነው። ዛሬ መከላከያ እና ልዩ ኃይል ሌሎች የጸጥታ አካላት ወደ ሸዋሮቢት እና አካባቢው ሄደዋል። አካባቢው ላይ ያለውን ነገር ውድመት እየተመለከቱ ነው።
ከዚሁ ከቅርሱ ጋር በተገናኘ የፈረንሳይ መንግስት የዓለም ቅርስነቱን ይዘት በማይቀይር መልኩ ኢትዮጵያውያን ባለሙያዎችም የተካተቱበት የቅርስ ጥገና መርሃ ግብር እያከናወነ ወይም ፕሮጀክት እያከናወነ እንደነበረ ይታወሳል። በዛሬው ዕለት የፈረንሳይ መንግስት የጀመረውን የቅርሱን በተመለከተ የሚሰሩ ስራዎችን እንደሚቀጥል ይፋ አድርጓል።
ምዕራብ ወሎ ከልጓማ ተርተራ አካባቢ ያው በርካታ ጉዳት ደርሶበት እና ኪሳራ ደርሶበት ታጣቂ ቡድኑ ወደፊት ሸሽቷል።
ጠቅላይ ሚኒስትር አብይ አህመድ 1 ሚሊዮን ሰዎች በአንድ ወር ወደ ኢትዮጵያ እንዲመጡ ወደ Great Homecoming ነው ብለው አስታውቀዋል። እና ኢትዮጵያውያንና የውጭ ሀገር ዜጎች በጥቅሉ ይመስለኛል እንግዲህ ኢትዮጵያ አሁን ካለችበት ሁኔታ በተለይ ደግሞ ምዕራባውያን ኢትዮጵያ ውስጥ ያለውን ሁኔታ አስፈሪ አድርገው እንደገለጹት የሚታወቅ ነው። በተለይ አዲስ አበባን በተመለከተ እያነሱት ያለውና ከዚሁ ጋር በተገናኘ በአንድ ወር ውስጥ 1 ሚሊዮን ሰዎች ወደ ኢትዮጵያ እንዲመጡ የሚለው ፕሮጀክት በጣም ትልቅ ፕሮጀክት ነው።
አሁንም በዳውንት አካባቢ አሁንም ተኩስ አለ። በተለይ ይሄ ወደ ማርያም መለመኛ፣ ጉንዝ፣ ልባ፣ ሰፋየት፣ ወገል አምባል አካባቢዎች ላይ አልፎ አልፎ የተኩስ ድምጽ ይሰማል የሚሉ መረጃ ምንጮች አሉ።
ዓለም ምግብ ድርጅት 150 የእርዳታ ምግብ የጫኑ ተሽከርካሪዎች መቀሌ መድረሳቸውን ይፋ አድርጓል። ከዚሁ ጋር በተገናኘ 3.7 ሚሊዮን ሕዝብ መመገብ የሚችል የ2 ወር ክምችት ያለው፣ በጥቅሉ ሲታይ ደግሞ ከ67 ሺህ ሜትሪክ ቶን በላይ የእህል ክምችት መኖሩን እንደዚሁ ይፋ አድርጓል። እንግዲህ ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ጀምሯል። አዳዲስ መረጃዎችን ይዘናል። በለጠ ካሳና በላይ ማናየ መረጃዎችን ወደ እናንተ እያደረስን አብረናችሁ እንቆያለን። እናንተም እስከ ዝግጅት ፍጻሜያችን አብራችሁ እንድትቆዩ እየጋበዝን በዚሁም የኢትዮ ኒውስ ዩቲዩብ channel ን subscribe ያላደረጋችሁ እንድታደርጉ፣ ያላደረጉትም ደግሞ እንዲሁ መረጃውን በማግኘት እንዲከታተሉ መረጃውን share እንድታደርጉ ወይም እንድታጋሩ እንጠይቃለን። በቀጥታ አሁን መረጃዎችን ወደ እናንተ ወደ ማድረስ ነው የምናልፈው። በለጠ ካሳ መረጃዎችን ያደርሰናል። ወደ በለጠ መራቸዋለሁ። በለጠ ጤና ይስጥልኝ። የህዳር 23 ከሰዓት በኋላ የኢትዮ ኒውስ መረጃዎችን አቅርብልን።
መልካም በላይ፣ መረጃዎችን ከየት ከየት አካባቢ ይዛችኋል የሚሉ አድማጭ ተመልካቾቻችን፣ በመጀመሪያ መረጃዎቹን አምደ ወርቅ፣ ሸዋሮቢት፣ በሸዋ ደጋውም ቆላውም አካባቢ፣ ከምዕራብ ወሎ ከጋሸና እና ከዳውንት አካባቢ ይዘናል። ስለ ላሊበላም መረጃ አለን። እንግዲህ በቅደም ተከተል መረጃዎቹን ለማቅረብ ያክል እዚህ ሸዋ አካባቢ ያገኘነው መረጃ ማቅረብ ነው የምንጀምረው። ሸዋ ቆላማ በተለይ ከደብረ ሲና በታች ባሉት ሸዋሮቢት እና አካባቢዋ ላይ የስልክ አገልግሎትን ጨምሮ መደበኛ ሕይወት እየተጀመረ መሆኑን ነው የገለጽ ነው። ዛሬ መከላከያ እና ልዩ ኃይል ሌሎች የጸጥታ አካላት ወደ ሸዋሮቢት እና አካባቢው ሄደዋል። አካባቢው ላይ ያለውን ነገር ውድመት እየተመለከቱ ነው። ከዛ በኋላ ወደ ጀውሃ አካባቢ እየሮጠና እየሸሸ ያለውን ጠላት እየተከተሉ መሆናቸውን ሰምተናል። ለማንኛውም ሸዋሮቢት፣ ደብረ ሲና እና በዚህ ይፋታ አብዛኞቹ ቦታዎች ላይ መደበኛ ሕይወት እየተጀመረ ነው። ደጋውም ላይ ተመሳሳይ ነገሮች ናቸው ያሉት። መሀል ሜዳም፣ ሞላሌም፣ መዘዞም አካባቢ ነገሮቹ ወደ መስተካከል ደርሰዋል። በእነዚህ አካባቢዎች ብዙ የህወሓት ታጣቂዎች እየታዩ አይደለም። ከላይ ከመሀል ሜዳ በአንጾኪያና በማጀቴ በኩል ወደታች ያመለጡ አሉ። እንግዲህ ከአጠቃላይ እርምጃው ተርፈው ያመለጡ በዛ በኩል የወጡ መሆናቸውን ነው። እንዲሁም ደግሞ ከሞላሌ መሀል ሜዳም ወደ አጣዬ በታች በጓሳ በኩልም ወደ ታች የወረዱ ታጣቂዎች መኖራቸው ተሰምቷል። እነዚህ እንግዲህ አጠቃላይ ከጦርነቱ የተረፉት እንደማለት ነው።
ያው ገና እየተከናወነ
ገና የማጽዳት ስራውም ይቀራል። ወደዛ ይሄዱ አሉ ሸሽተው የሚል ነገር አለ። ከታች በሰንበቴ አካባቢም ሰንበቴ ከተማን መሀል አድርጎ አንዱ ወደ አፋር አቅጣጫ የባጢን ወንዝ የቤጢን ወንዝ ተከትሎ ወደ አፋር አቅጣጫ የሚሄድ ሸለቆ ለሸለቆም የተወሰኑ ታጣቂዎች አይተናል ብለዋል የመረጃ ምንጮቻችን። ይቺ ወደ አፋር አካባቢ የምትፈስ ትንሽ ወንዝ ነች። በዛ ከሰንበቴ ምዕራብ አካባቢም ኮላሽና ጉባና ጎድጓዲትና ጉባና የሚባል ቦታ አካባቢም አሉ ብለዋል። እንግዲህ አሁን በአጠቃላይ በዚህ አካባቢ ያለውን ነገር ስንመለከተው በተለይ ከደጋው ሸዋም ከቆላው ሸዋ አካባቢም ሄደው ካራቆሬ እና አካባቢ ላይ ምሽግ እየቆፈሩ ነው የሚል ነገር ነው የሰማ ነው። ይሄ ደግሞ አሁንም ወደዛ ወደ ኦሮሞ ብሔረሰብ ዞን ወደ ከሚሴ አካባቢ ያለውን ሁኔታ የጀርባ ደጀን ለመጠቀም ፍላጎት አላቸው የሚል ነገር ነው ያለው። ስለዚህ ለዛ አካባቢ እንግዲህ በተለይ ከመዋቅሩም አንጻር አንዳንዶቹ የብሔረሰብ ዞኑ አስተዳደር የካቢኔ አባላት አሁን ሲደወልላቸው ስልክ እያነሱ አይደለም የሚል ነገር እየተሰማ ነው። በዛ ደግሞ ሌሎች ቦታ እንዳደረገው ደግሞ የህወሓት ከሚሴም በሌሎቹ የወረዳ የገጠር ከተሞችም ጊዜያዊ የህወሓት ደጋፊ የሆኑ ሰዎችን በአስተዳደርነት ወክሏል እና ነባሮቹ አመራሮች ይህን ሁኔታ በቅርብ ርቀት ለመከታተል አብረው ማገዝ እንዳለባቸውም በዛ አካባቢ ያለው የጸጥታ ኃይል በተለይ መከላከያ በዛ አካባቢ ያለውን ነገር ከአመራሮቹ ጋር በቅንጅት መስራት ስለሚያስፈልግ ስልክ እየመለሱ አይደለም የሚል ነገር አለ። ይሄ በደንብ የሚታይ ጉዳይ ነው የሚሆነው። በላይ በአጠቃላይ ከዛ አካባቢ ይሄ ከባጢ አርሶ አምባ የሚባል አካባቢ ከባጢ አካባቢ በር
በጢ የኦሮምኛ ስም ይመስላል
ይመስላል። አዎ አርሶ አምባ ከበጢ አካባቢ በር የምትባል አካባቢም ከተለያየ ቦታ በተለይ በሸዋሮቢት ዙሪያ ተመተው የተረፉና ሸሽተው እዚች አካባቢ የተቀመጡ የህወሓት ታጣቂዎችም አሉ የሚል ነገርም መጥቷል። እንግዲህ በአጠቃላይ በዛ አካባቢ ያለው አጠቃላይ የወገን እንቅስቃሴ በጣም ጥሩ የሚባል ነው። ከብሔረሰብ ዞኑ አመራሮች ግን አሁንም ድጋፍ ያስፈልገዋል። ይህንን ደጋግሞ መናገር ስለሚያስፈልግ ነው። በላይ
ያው ይሄ እንደ ግዴታም ነው ለነገሩ
የአስቸኳይ ጊዜ አዋጁ ያስገድዳል። ትክክል ነው።
ስለሆነ የሚመለከተው አካል ኃላፊነቱ እስካላቸው እና እስካለባቸው ድረስ ሁኔታውን በዚህ አስቸኳይ ጊዜ አዋጅ ግዴታ ነው ኃላፊነታቸውን
አዎ እንደዛ ግዴታ ነው ኃላፊነታቸው መወጣት። ካልሆነም ደግሞ ይሄ ከሀገር ክህደት ተለይቶ የሚታይ ጉዳይ አይደለም። በላይ ህወሓትና ሸኔ ከሚፈጽሙት ወረራ ተለይቶ አይታይም። ይሄ የአሸባሪዎችን መተባበር ተደርጎም ሊታይ እንደሚችልበት ሁኔታ አለ። ከአስቸኳይ ጊዜ አዋጁ እንኳ በፊት በመደበኛ በእንትኑ ብትመለከተውም ማለት ነው። እና ዞሮ ዞሮ አሁን ደግሞ ሸዋሮቢት አካባቢ እንግዲህ ያለው የከተማውን ሁኔታ ተዘዋውሮ የተመለከቱ የመረጃ ምንጮቻችን ያው ከተማዋ ላይ የደረሰውን ውድመት ነግረውናል። ብዙ ህንፃዎች ተሰባብረዋል። ብዙ ጉዳት ደርሶባቸዋል። እዛ አካባቢ የተሰረቁ ብዙ ባጃጅን ጨምሮ በርካታ ንብረቶች ግን ወደዛ በብሔረሰብ ዞን ውስጥ ባሉ ቦታዎች ነው ያሉት የሚል ነገርም አለ። ይሄ ካሁን በፊት ከዛም አካባቢ በተደጋጋሚ ይደረግ የነበረ ነው። አሁን ግን ህወሓትን መከታ አድርጎ የተፈጸመውም ይሄም እንግዲህ አብሮ የሚታይ ጉዳይ ነው የሚሆነው ማለት ነው። አብሮ በሚኖር ማህበረሰብ መካከል ሌላ ጣጣ እንዳይመጣ እንግዲህ ከዚህ አካባቢ ወደ ምዕራብ ወሎ ስንሄድ ምዕራብ ወሎ ከልጓማ ተርተራ አካባቢ ያው በርካታ ጉዳት ደርሶበት እና ኪሳራ ደርሶበት ታጣቂ ቡድኑ ወደፊት ሸሽቷል። ይሄ ወረኢሉ ካቤ ገነቴ አካባቢም የማጥራት ስራ እየተሰራ ነው። በተለይ ገነቴ ይሄን ባጮ በርን ይዞ አቀስታ ከተማም ጠዋት ብዙዎች እጃቸውን መስጠታቸውን ገልጸን ነበር። አልፎ አልፎ ግን በግለሰብ ቤቶች ውስጥ የተቀመጡ አልፎ አልፎ የሚተኩሱ ታጣቂዎች መኖራቸውን ነው እየተሰማው። ይሄ የንጹሐንን ከለላ አድርገው ብዙ ቦታ እንደሚያደርጉት አይነት ነገር ነው የሚሆነው። ግን በርካቶች እዚህ ላይ እጅ መስጠታቸውን ነው እየሰማ ነው። ምዕራብ ወሎ ያለው ነገር ይህንን ነው የሚመስለው። ከዚህ ወደ ዳውንት ስንመጣ አሁንም በዳውንት አካባቢ አሁንም ተኩስ አለ። በተለይ ይሄ ወደ ማርያም መለመኛ፣ ጉንዝ፣ ልባ፣ ሰፋየት፣ ወገላ የሚባል አካባቢዎች ላይ አልፎ አልፎ የተኩስ ድምጽ ይሰማል የሚሉ መረጃ ምንጮች አሉ። እንግዲህ ያው የዳውንት ጉዳይም በአጠቃላይ እይታው ሲታይ ጥሩ የሚባል ነው እንጂ ይህን ያክል ለክፉ የሚሰጥም ነገር የለውም። ግን አሁንም ይህንን አሁን በጋሸና ያለው እንቅስቃሴ አሁንም ያው ለማስተጓጎል አይነት ነው የሚመስለው። ያው በዚህ ልክ ይታያል የሚል ነገር አለ። ጋሸና ዙሪያውን አልፎ አልፎ የዶጊት፣ ልደታ፣ አቃት፣ ጥምጥማት አካባቢ የተኩስ ድምጽ ይሰማል። እንግዲህ ወደ ጋሸና ስንሄድ ጋሸና አካባቢ በተለያዩ ቦታዎች ተቆርጠው የቀሩ የህወሓት ታጣቂዎች አልፎ አልፎ የተኩስ ድምጽ ያሰማሉ። እነዚህን የማጥራት ስራ እየተሰራ ነው። ይሄ የዶጊት፣ ልደታ፣ አቃት፣ ጥምጥማት የሚባሉ አካባቢዎች ላይ እንደዚህ አይነት የተኩስ ድምጽ እየተሰማ ነው። ግን የማጥራት ስራ መሆኑን ሰምተናል። በዚሁ በጋሸና ወደ ኮን አቅጣጫም እንግዲህ እስከ ኮን ድረስ ያው የዋድላ ወረዳ ዋና ከተማ ነች ኮን። ኮን ለበርካታ ጊዜ ከጋሸና ቀጥሎ በወታደራዊም በስንቅም ዝግጅት ሲጠቀሙበት የነበረ ከተማ ነው። እዛም አካባቢ እንግዲህ ወጣ ገባ ያሉ ነገሮች ናቸው ያሉት። የማጥራት ስራው በቅርብ ሰዓት ይጠናቀቃል የሚል ነገር ነው ያለው። ከሞላ ጎደል ሲታይ ግን ኮንም አሁን ተመሳሳይ ከጋሸና ጋር እጣ ፈንታ ያለው በወገን ቁጥጥር ስር ነው ብሎ መናገር የሚያስችል ሁኔታ ነው ያለው። የተወሰኑ ስራዎች ቢቀሩም ወደፊት ሲታይ ይሄ ቡያ ሚካኤል፣ ቡያ ኪዳነ ምሕረት ጠዋት እንደገለጽ ነው ይሄ ከጥምጥማት ወደ ሐሙሲት ባሉት አካባቢዎች የሚገኝ በዋናው መስመር አሁንም ጠዋት ቡያ ሚካኤል ላይ እያደረጉ ያሉት የቤተክርስቲያን ቀሳውስትን ካህናትን አባረው ቤተክርስቲያኑ እየተጠቀሙበት ነበር ብለን ነበር። አሁን ደግሞ እዛው አካባቢ ቡያ ኪዳነ ምሕረት የምትባለውን ቦታ ያው እንግዲህ ሃይማኖታዊ ስርዓቱን አስተጓጉሎ አሁንም እንደዚህ ለወታደራዊ እንቅስቃሴ እየተጠቀሙባት ነው የሚል ነገር አለ። ቤተክርስቲያኗን እዛ አካባቢ ያለው ነገር የሆነው በአጠቃላይ በጋሸናና ዙሪያው አካባቢ ያለው ነገር ዛሬም እንደተለመደው ጥሩ ነው የሚል ነገር ነው የተሰማ ነው። በዚህ ወደ ታች ወደ ላሊበላና አካባቢ ስንሄድ እንግዲህ ላሊበላ በተለይ ከተማው እንግዲህ በነፃ መውጣቱ ተረጋግጧል። በተደጋጋሚ ይሄ ከተማ እያዝ ይለቀቅ እያዝ ይለቀቅ የነበረው በተለይ ከቅርሶቹ አንጻር ነው። መንግስት በኃላፊነት አንዳንዴ ቦታውን እየያዘ የሚለቅ የነበረው። አሁን ከላሊበላ ከከተማው መለቀቅ ይልቅ ያሉት ቅርሶች ላይ ስራ ያስፈልጋል። ቅርሶቹ አሉ ወይ? በተለይ ላሊበላ ከተማው ብቻ አይደለም፣ በከተማው ዙሪያ በርካታ ቅርሶች አሉ። እስከ ታች ድረስ እስከ ብልብላ ድረስ እዛ ይምርሃነ ክርስቶስ ድረስ ያሉ በርካታ ቅርሶች አሉ። በተለይ በንዋየ ቅድሳቶቻቸው በጣም በከበሩ ማዕድናት የተሰሩ አሏቸው እና እነዚህ ውድ የሆኑ መጽሐፍት አሉ። እነዚህ አለመዘረፋቸውን፣ ህወሓት ወደዛ አለመጫኑን እነዚህን ማረጋገጥ ያስፈልጋል የሚል ነገር ነው እየተሰማ ያለው። ያው እንግዲህ በተለይ እንግዲህ ትግራይን ሀገር እናደርጋለን ብለው ሲያስቡ በርካታ ነገሮች ነው ወደዛ እያሸሹ ያሉት። በተለይ ላሊበላ አካባቢ ደግሞ እንደዚህ ያሉ ተገማች ነገሮች ይኖራሉ። እነዚህን ከተረጋገጠ በኋላ ነው የላሊበላ ደስታ ሙሉ መሆን ያለበት እንጂ በመሬቱ መለቀቅ ብቻ የሚያስደስት ነገር የለም ይላሉ። በእርግጥ ከወታደራዊ እንቅስቃሴ አንጻር ሲታይ በጣም ሁነኛ ገዥ መሬት ነው። ግን ደግሞ ከንብረቱ ጋር ከቅርሱና ከአስፈላጊነቱ አንጻር ደግሞ እንደዚህ ያለም ነገር አብሮ መታየት አለበት የሚሉ መረጃዎች ናቸው ያሉን። በእኔ በኩል ያሉ መረጃዎች እነዚህ ናቸው።
መልካም። ግን አምደ ወርቅ አካባቢ ምናልባት
ትክክል ነህ በላይ። እዛ አንድ ተጨማሪ ወደዚህ ወደ ሰቆጣ አካባቢ ስንሄድ ይሄ በደሃና ወደ አምደ ወርቅ ጫፍ መጥተው እንግዲህ ሌላ ግንባር ለመፍጠር ከሚያደርጓቸው ስልቶች ውስጥ ነው አንዱ የሚሆነው። በዛ አካባቢ ሙከራ አድርገው ነበረ። ያው በርካታ ኪሳራ ደርሶባቸዋል። ያው መንግስት ይገልጸዋል ብለን ነው የምንጠብቀው። የዚህንም በባቲ በኩልም በሀርቡ አካባቢ ያሉትንም እንግዲህ ዛሬ የሚገለጹ ነገሮች ይኖራሉ በማለት ነው ያለፍናቸው።
ጥሩ በለጠ፣ በጣም አመሰግናለሁ። ላሊበላ አካባቢ ካነሳኸው አንጻር በፊት እንግዲህ ከተማዋ ስትለቀቅም ስትያዝም ነበር ስንል በጠባቡ ሊወሰድ ይችላል። አሁን ጥሩ ነገሩ አካባቢው ያሉ ሌሎች ትንንሽ ከተሞችም ነጻ መሆናቸው ነው። እንዳልከው ግን የቅርሱን ጉዳይ በተመለከተ እንግዲህ ወደፊት ብዙ የተጣሩ መረጃዎች የሚለቀቁ ይሆናሉ ብለን ተስፋ እናደርጋለን። ከዚሁ ከቅርሱ ጋር በተገናኘ የፈረንሳይ መንግስት የዓለም ቅርስነቱን ይዘት በማይቀይር መልኩ ኢትዮጵያውያን ባለሙያዎችም የተካተቱበት የቅርስ ጥገና መርሃ ግብር እያከናወነ ወይም ፕሮጀክት እያከናወነ እንደነበረ ይታወሳል። በዛሬው ዕለት የፈረንሳይ መንግስት የጀመረውን የቅርሱን በተመለከተ የሚሰሩ ስራዎችን እንደሚቀጥል ይፋ አድርጓል። እንደምናውቀው እንግዲህ ካሁን በፊት በተለያዩ አጋጣሚዎች እኛም ገልጸነዋል። ከኢትዮጵያን ባለሙያዎች መካከል ዶክተር መንግስቱ ጎበዜ በአዲስ አበባ ዩኒቨርሲቲ የአርኪኦሎጂ እና የታሪክ መምህር ናቸው። እሳቸውም እንዲሁ በቅርስ ጥገናው ሂደት ውስጥ የሚሳተፉ ናቸው። የዩኔስኮ ቅርስ ነው፣ ዓለም አቀፍ ቅርስ ነው ላሊበላ። ከዚሁ ጋር በተገናኘ ጥንቃቄ የሚጠይቁ የእድሳት ስራዎችን የሚከናወኑለት እንደሆነና ይህ ፕሮጀክት እንዳለ ይታወቃል። ነጻ በወጣች ማግስት ላሊበላ ይህ ፕሮጀክት የፈረንሳይ መንግስት የጀመረውን እቀጥላለሁ የሚለውን መረጃ በዚሁ ማቅረብ ስለፈለግኩ ነው። ትልቅ ነገር ነው እና ይሄ ነው ያለው መረጃ። እንግዲህ ቅርሱ ያለበትን ይዘት ግን እንዳልኸው በሂደት የበለጠ መረጃዎች ሲገኙ እናቀርባለን። ሌላኛው ጠቅላይ ሚኒስትር አብይ አህመድ 1 ሚሊዮን ሰዎች በአንድ ወር ወደ ኢትዮጵያ እንዲመጡ ወደ Great Homecoming ነው ብለው አስታውቀዋል። እና ኢትዮጵያውያንና የውጭ ሀገር ዜጎች በጥቅሉ ይመስለኛል እንግዲህ ኢትዮጵያ አሁን ካለችበት ሁኔታ በተለይ ደግሞ ምዕራባውያን ኢትዮጵያ ውስጥ ያለውን ሁኔታ አስፈሪ አድርገው እንደገለጹት የሚታወቅ ነው። በተለይ አዲስ አበባን በተመለከተ እያነሱት ያለውና ከዚሁ ጋር በተገናኘ በአንድ ወር ውስጥ 1 ሚሊዮን ሰዎች ወደ ኢትዮጵያ እንዲመጡ የሚለው ፕሮጀክት በጣም ትልቅ ፕሮጀክት ነው። የሚሳካ ቢሆን ኢትዮጵያ ያለችበትን ስዕል በብዙ የተሰራበትን አሉታዊ ገጽታ በበጎ ለመቀየር ትልቅ ጉልበት ይኖረው ይሆናል። እስከ ማስታውሰው ድረስ ይህ ፕሮጀክት የሚሳካ ከሆነ ከኢትዮጵያ ሚሊኒየም ያኔ እንግዲህ በጣም ብዙ ኢትዮጵያውያንና ሌሎች የውጭ ሀገር ዜጎች ወደ ኢትዮጵያ መጥተው ነበረ። ከዛ ጋር የሚቀራረብ ሁሉ ሊሆን ይችላል። 1 ሚሊዮን በጣም ብዙ ነው በአንድ ወር ውስጥ። ይህ ፕሮጀክት እንግዲህ የሚሳካ ይሆን የምናየው ነው የሚሆነው። ቢሳካ ለኢትዮጵያ ከገቢ ምንጭነቱ ባሻገር የገጽታ ለውጡ ግንባታው በጣም ትልቅ ነው የሚሆነው። ላሊበላንም በዚሁ ማክበር ይቻላል። የገና በዓሉም ከፊታችን ስላለ እንግዲህ ገና በትልቁ በኢትዮጵያ የሚከበረው ላሊበላ ነው። ከዛም ጋር በተገናኘ ብዙ ነገሮችን አያይዞ መመልከት ይቻላል። ትልቅ ምስል ነው ያለው ማለት ነው። ሌላኛው መረጃ የዓለም ምግብ ድርጅት 150 የእርዳታ ምግብ የጫኑ ተሽከርካሪዎች መቀሌ መድረሳቸውን ይፋ አድርጓል። ከዚሁ ጋር በተገናኘ 3.7 ሚሊዮን ሕዝብ መመገብ የሚችል የ2 ወር ክምችት ያለው፣ በጥቅሉ ሲታይ ደግሞ ከ67 ሺህ ሜትሪክ ቶን በላይ የእህል ክምችት መኖሩን እንደዚሁ ይፋ አድርጓል። እንግዲህ አብዛኛው አሁን ባለው ሁኔታ ብዙ አማራ ክልልም አፋር ክልልም የእርዳታ እጅ እንዲዘረጋላቸው የሚፈልጉ በርካታ ንጹሐን አሉ። በዚህ በጦርነቱ ምክንያት ሕይወታቸው የተናጋ። አሁን ባለው ሁኔታ ግን ዓለም አቀፍ ትኩረቱ አሁንም ደጋግመን እንደምንለው ትግራይ ላይ የበለጠ ነው። ትግራይ ላይ እንደሚደረገው ሁሉ ሌሎችም አካባቢዎች ትኩረት ተሰጥቶ እርዳታው ቢደርስ ጥሩ ነው። 7 ነጥብ ማነው 3.7 ሚሊዮን ሕዝብ መመገብ የሚችል ለ2 ወር ከ67 ሺህ ሜትሪክ ቶን በላይ ነው ክምችት አለኝ ያለው። ይሄ እንግዲህ የሀገር ቤቱን ሌሎች የእርዳታ ሰጪ ተቋማትን ምናምን ሳይጨምር ማለት ነው። ትልቅ እፎይታ ነው በእውነቱ ያለው መረጃ። በለጠ በጥቅሉ ቅድም ያነሳው ጥሩ ነገር አለ። የስልክና ሌሎች አገልግሎቶች የመጀመር በተለይ ሸዋሮቢት፣ ደብረ ሲና፣ ሌሎች አካባቢዎች ይሄ በፍጥነት መሰራት እንዳለበት በድጋሚ ማሳሰብ እንፈልጋለን። አዋጅም ወጥቷል ነጻ የወጡ አካባቢዎችን በተመለከተ። እሱንም ለማስታወስ ያህል ከጠዋቱ ማነው ከምሽቱ 12 እስከ ጠዋቱ 12 ሰዓት ድረስ ሰዓት እላፊ ተጥሏል። ለሰላምና ጸጥታውን ለማረጋገጥ ሲባል አካባቢውን ይዘቱን ሳይቀይር መረጃ ተሰብስቦ ለፍትህ አካላት እንዲደርስ፣ የፍትህ አካላትም ደግሞ ሰብስቦ መረጃውን ለሚመለከተው እንዲያደርሱ የተባለውንም እንደዚሁ ማስታወስ እንፈልጋለን። በድጋሚ በለጠ በጣም አመሰግናለሁኝ። የተከበራችሁ ተመልካቾቻችን የነጻ አንደበት መረጃዎቻችን እነዚህ ናቸው። በሌሎች መረጃዎች እንገናኛለን። እስከዛው ጤና ይስጥልኝ።